ግን ስለ እውነት እንቁም። ስለ እውነት ሄቨን የሁላችን ልጅ ናት፣ እንድትናገር እፈልጋለሁ።
አሁንም ድረስ ፍትህ ያልተገኘበት የሕፃን ሄቨን ጉዳይ እጅግ አነጋጋሪ የሆነ ሲሆን፣ በተለይም ቤት ተሰጣት ከተባለ በኋላም ጉዳዩ ተቀዛቅዞ መቆየቱም በርካቶችን እያነጋገረ ሲሆን፣ የፍትህ ጉዳዩ ከምን ደረሰም፣ ባካችሁ ፍትህ አሁንም ዝም አትበሉ እየተባለ ይገኛል። እናት ግን ፍትህ እፈልጋለሁ፣ ገንዘብ አይደለም የምፈልገው ማለቷ የተሰማ ሲሆን፣ ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። ይህ ተወዳጁ የጉራማይሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ ከአራቱም ማዕዘን የኢትዮጵያ ክፍሎች ወሳኝ ሰበር ጥንቅሮች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝን፣ የሕፃን ሄቨን ጉዳይ ዛሬም ማነጋገሩን ሲቀጥል፣ በተለይም ቤት ከተሰጣት በኋላ ጉዳዩ ተቀዛቅዟል መባሉንና በርካቶች በዚህ ጉዳይ ሀሳብ ሲሰጡ፣ ዛሬ በሕፃን ሄቨን እናት አበቅየለሽና በሕፃን ሄቨን የፍትህ ጉዳይ ዙሪያ የሰማናቸውን አዳዲስ ጥንቅሮች ወደ እናንተ አደርሳለሁ። ይደመጣል። ሄቨንን ወደ ተመለከተ ወሳኝ ሰበር ጥንቅራችን ልውሰዳችሁ። የደም ልገሳ ፕሮግራም በደም ባንክ ጥቃት የደረሰባቸውን እናቶችና ህጻናትን በጋንዲ ሆስፒታል ለመጎብኘት ለሄቨን የጧፍ ማብራት ስነስርዓትና የሄቨን እናት አይዞሽ ካጠገብሽ ነን፣ እግዚአብሔር ያጽናሽ፣ ፍትህ ለሄቨን ለማለት ተገኝተው እንደነበሩ መረጃዎች ወጥተዋል። አበቅየለሽም በፕሮግራሙ ላይ እናት ኢትዮጵያውያን እባካችሁ አሁንም እኔ የምፈልገው ገንዘብ ሳይሆን ፍትህ ነው ስትል ተደምጣለች። አብራችሁኝ ሁኑ፣ እስከ ጥቅምት 21 ድረስ ድምፅ ሁኑኝ፣ በልጄ ሄቨን ምክንያት ህጉ እንዲሻሻል ፈልጋለሁ ስትል የተናገረች ሲሆን፣ በሄቨን ላይ የደረሰው በማንም ልጅ ላይ እንዲደርስ አልፈልግም፣ ይበቃል። ሄቨን ልጄ ሁሌ ከጎኔ ያለች፣ ሄቨን ልጄ ሁሌ አይኔ ላይ ያለች፣ ድምፃችንን አሁንም አትንፈጉት ስትል የሄቨን እናት በሻማ ማብራት ስነ ስርዓቱ ላይ እጅግ በሚያሳዝን ሁኔታ ተናግራለች። በተለይም የህፃን ሄቨን ፎቶ በተለያዩ የማህበራዊ ሚዲያዎች ላይ ከተሰራጨ በኋላ በርካቶች ይህንን ምስል ባልተመለከትኩም ሲሉ ተሰምተዋል። እጅግ የሚያም፣ እንዴት እንደተሰቃየች ማሰብ እስኪያቅት ድረስ የሚያሳይ ጠንካራ እናት፣ ጀግና እናት መሆኗን የሚያመላክት ነው። ያንን የአሟሟት ሰውነት ተመልክቶ ሰው እንዴት ቀና ብሎ ይሄዳል? ያውም የልጅን ያህል እጅግ ልብ ይሰብራል። የአሟሟቷ ምስል እጅግ የሚዘገንንና ከሰው የማይጠበቅ የአረመናዊ ተግባር እንደተፈጸመባት የሚያሳይ ነው። ታዲያ እቺ እናት ይህ ምስል በተለይም ከተለቀቀ በኋላ በርካቶች አሁንም ከጎናቸው እንዲቆሙ ስትጠይቅም፣ ምስሉ የወጣበት ምክንያት የተጠርጣሪ ጌትነት ባለቤት ባሌ አልደፈራትም፣ ራሷ ወድቃ ነው የሞተችው ማለቷን ተከትሎ መሆኑን ምስሉ እንደተጋራ ሲገለጽ፣ ምስሉ ግን በግልጽ ሕፃን ሄቨን እንደተደፈረች እጅግ በሚዘገንን፣ በሚሰቀጥጥና ለአእምሮ በሚከብድ መልኩ የሚያሳይ ነው። እጅግ የሚያሳዝነው የሕፃን ሄቨን ሞት አሁንም ድረስ ፍትህ አልተገኘበትም። የእውነት እጅግ ልብ የሚነካ፣ ለእናት ለወለደ ብቻ ሳይሆን ለሁላችንም ሕመም የሆነብን ጉዳይ ነው። በየቤቱ ያለውን እሱ ይቁጠረው። ፈጣሪ ከሱ የሆነውን መጽናናት ይስጥሽ እህቴም። በሕይወትሽ ሁሉ ከነ ልጅሽ ጣልቃ ይግባልሽ። ትንሿን ልጅሽ እቅፍ አድርጎ ያሳድግልሽ። አንቺንም ጤንነትሽንም ይጠብቅልሽ። የእውነት በርካቶች ሲመለከቷት ልባቸው እንደተነካ ተናግረዋል። በተለይም በሻማ ማብራት ስነ ስርዓቱ ላይ የተገኙት እጅግ እንዳዘኑ ሲናገሩ፣ ፍትህ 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 ለሄቨንና ጥቃት ለደረሰባቸው ሴቶችና ሕፃናት ሁሉ ሲሉ ድምፃቸውን አሰምተዋል። ቀብር ወይም የቀናቶች ለቅሶ ሊደርሱ አልነበረም የተገኙት። ልጃቸው ሄቨን ዓመት ሞልቷታል። ግን ፍርዱ እንዲታይ፣ መቀጣጫ የሚሆን ፍርድ እንዲሰጥ ፍትህ ለማለት ነው የተገኙት። ሰው ከተለያየ ቦታ ጉዳዩን ስራውን ትቶ ለከሰዓት አዘግይቶ ከዚህ መልስ ሊሄድ፣ ሌላው ሰው ደግሞ ቀርቶ ነው በደም ባንክ የጧፍ ማብራት ስነ ስርዓቱ ላይ የተገኘው። ታዲያ እጅግ በሚያሳዝን ሁኔታ በሐዘን ተኮራምታ፣ አንገቷን ስብራ፣ አንጀቷ በለቅሶ ብዛት ተጣብቆ ምንምን ብላ ያዩት ወገኖቿ እጅግ ሐዘን ተሰምቷቸዋል። እቺ ጨረቃ የመሰለች እህት ዛሬ በልጇ ሞት እንዲህ ተሰብራ መመልከቱ እጅግ የሚያሳዝን ነው። ለግለሰብ ታዛዥ፣ አክባሪ፣ ተለማማጭ፣ ታታሪ ሆኖ የሚኖረው ለልጆቹ ሲል ብቻ እንደሆነ ይታወቃል። ልጆቻችን እንዲጠበቁ መቀጣጫ የሚሆን ፍትህ ሁሌም እንጠይቃለን። ሁሉም እናት ለነገ ልጁ እየፈራ እያለቀሰ ሲሆን፣ የሕፃን ሄቨን እናት ለቅሶ ግን ዓይኗ ልቧ ላይ ይታያል።
በአየነው ተከላከል ብለነውም እንኳን ሊከላከል ጭራሽ አጠነከሩት። የሚገርም ለኛ መሰከሩ። ሚስቲቱ መጣ ለኛ መሰከረች። በጣም ታምር የሚያደርግ
የእሱ ሚስት
የእሱ ሚስት ተከላከል ተብሎ መጣ ምስክር።
እንዳደርኩ አለሁ አልወጣሁም፣ ማንም አልመጣም ከግቢው እኔ ብቻ ነው ያለሁ ብሎኛል። ሌላ ሰው ይመጣል ስታስብ በታሪክ ግቢያችን የተከበረ ነው፣ ማንም አይመጣም። ቅጃ አለ ማየት ይቻላል።
ጭራሽ የእሱ ሚስት ምስክርነቱን ሰጠች።
የእሱ ሚስት ክርስቶስን ህፃን ለታሪክ ነው የተፈጠረች። ከዛ እህቲቱ ደግሞ ሌላ ጎረቤት ሳይቀር ነው ምስክር የመጣው። አንዷ ጎረቤት ደግሞ ፍቅር አዲስ ትባላለች። እዛ ጎረቤት ናት፣ የደቡብ ጎንደር ልጅ ናት። ነፍሰ ጡር ነበረች። በጣም በሚገርም ሁኔታ እግዚአብሔርን ሳትፈራ አሸዋ አይደለም እምነት ነው፣ ያውን ሀራ እምነት ነው ካፏ ያውን ሀራ እምነት እኮ ጋራጋንቲ ነው እንዴ?
አፈር ነው፣ normal
አፈር ነው፣ ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያውን ሀራ እምነት ነው ጨንቆኝ የሞተ ሰው ላይ እንዴት ስጀመር እንኳን እሷን እኔንም አላስገቡኝም እኮ አስክሬን ውስጥ እኮ ከባለሙያ ውጭ ማንም አይገባም። ቤተሰብም አላስገቡን እንኳን እሷን። እህቲቱ ደግሞ የገደለቻት ራሷ የእሷ እህት ናት፣ ልትገላት ትችላለች። እሺ የት ነበርሽ? ውጭ ላይ ነበርኩ። ውው ስትል ግቢው ዝግ ነው ክፈችልኝ ብያት ከፍታ የምታስሰጠን በህይወት የለችም። ምን አድርገሻት ነው ስንላት ሄጄ ላይ ነው ዝልፍልፍ ላይ ወደቀችብኝ ብላለችኝ አለች። ከዛ መጀመሪያ እየጎተተች አመጣቻት አለች። ከዛ በጣም ያስደስተኝ ዳኛው የተመተው ዳኛ ምን አለ? መነጽር ለብሶ ነበር። አውጥቶ እንደዚህ ወረወረውና ትልቅ ሰው ነሽ ልጆች አሉሽ አላት። አዎ። አይኔን ከነቀረ ቀደም በሐሰት ስትመሰክሩ እንዲህ ብላ ነው የምትመሰክር ነበር። እስኪ አይኔን እይኝ አላት። አይኔን እይኝ። አንቺ ለሟች ምንድን ነሽ? ጎረቤት። ለገዳይ ምንድን ነሽ? እህት። ምኑ ነሽ? ትልቅ እህቱ ነኝ። የመጀመሪያ ልጅ ናት። እሺ ያቺ ጎተተች የተባለችስ ምንድን ናት? ለህፃኗ ምንድን ናት? አክስት፣ የኔ እህት ማለት ነው። እንኳን ሰው ከብት እንኳን ይጎተታል። አንቺ እንኳ ደንግጫለሁ እያልሽ ነው። እንኳን አክስቷ እንዴት ልትጎትታት ትችላለች? እንዴትስ አውርዳ ልጥላት ትችላለች? ነው መስሎሽ ነው አላት። መስሎኝ ነው። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ታሪክ ነው፣ በቃ ታሪክ። አንድ ሰው በስነ ስርዓት ሳይመሰክር እንድች ብለው አንድ ሰው።
ይህ ዳኛ ግን በጣም እንትን ሰምቼበታለሁ እና ፍትሐዊ በጣም ብቸኛ መስዋዕትነት ከጎንሽ ከነበሩ ሰዎች ውስጥ ምስጋና ስለሚገባው በመመስከሩ ምክንያት አስደብድቦታል። በመንግስት ኮማንዶ ነው፣ በአድማ በትን ነው፣
ታዲያ በአድማ በታኝ ታዲያ በአድማ በታኝ
ባለስልጣን ወንድሙ ነው ይህን ያደረገ። እስኪ ገለጻ አድርግልኝ። በስተዚያውም ይህ ዳኛ በደንብ መመስገን ስላለበት የኢትዮጵያ ሕዝብ አሁን እውነቱን ማወቅ አለበት። በህፃን ፌቨን ላይ የተፈጸመው ነገር በቃ ሊባል ይገባዋል። በብዙ ሺህ የሚቆጠሩ ኢትዮጵያውያን፣ ኤርትራውያን በዚህ ኢሰብአዊ ድርጊት በመደፈር በግብረ ሰዶም በ666 በኢሉሚናቲ በየቤቱ እግዚአብሔር ይቁጠረው ብዙዎች ስላሉ መማሪያ እንዲሆን ይህ ዳኛ ምንድን ነው የደረሰበት ከፈረደልሽ?
ከዛ ተፈረደ። የፍርዱ ቀን የመጨረሻው ቀን ዛሬ ነበረ። የሚገርም በተከታታይ 3 ቀን ቀጠር። እሱ ተናደደ። ለእንትን ላለ ቀሩብኝ አለ። ሶስት ሙሉ ካልሆነን ደግሞ ማንበባችም መጨረሻ ላይ ነው አግኝቼው በአካል እና ወደኋላ ወደኋላ ወንድምየው በየቀኑ እየመጣ እዛ ውስጥ ያሉ ሰዎችን ያገኛቸዋል። ኃላፊውን ሳይቀር ያገኘዋል። የዳኞችን
ይህ ባለስልጣን ወንድምየው የገዳዩ ወንድም
አልወለደም፣ መካን ነው። ይሄ ወንድምየው እኮ መካን ነው፣ አያውቅም። በእርግጥ ስለ ግን በእርግጥ ያልወለዱም እያየናቸው ነው፣ እንዴት እየተንሰፈሰፉ ነው።
የልጅ ነገር አያውቅም።
ይሄ አረመኔ ሆኖ ነው እንጂ የወንድሙን አስነዋሪ ተግባር ለመሸፈን እያወቀ እንዳላወቀ። ከዛ በኋላ የመጨረሻው ቀን ግርግር ሊፈጠር ተብሎ ስጋት አለብን ተብሎ አልመጣም እስረኛ። ያን ቀን በሙሉ ተጥለቅልቆ ነው ህዝቡ የወጣው። በጣም በዝተናል። ከዛ አነበበው፣ በስነ ስርዓት ነው ያነበበው። ሰው እንዴት እንደተደሰተ ልነግርህ አልችልም። አቃቢ ህግ ላይም ችግር እንደነበረ በደንብ ነው እዛው ላይ ያላቀረቡትን ሁሉ በእናንተ ምክንያት ነው ህፃናትን በአሰቃቂ ሁኔታ በግልጽ እኛ ጋር ስማታመጡልን የምትሸፍኑ እናንተ በደንብ ነው ያነበበው ብታየው። ከዛ ደንበኛዬ በሌለበት ውሳኔ ሊሰጥ አይገባም አለ የእሱ ጠበቃ። ህፃንን እንደገና ደግሞ ህፃናት ልጆች አሉኝ ነገ ሊፈረድ ዛሬውኑ ደግሞ ነበር እሱ የዛን ቀን ተገኝቶ ነበር። ምን ተናገር ተብሎ ምን ቢል ጥሩ ነው? ሽማግሌ እናት አባቶች አሉኝ፣ ህፃናት አሉኝ፣ ማቅለያ ይደረግልኝ። ከዛ እሺ ብሎ ዝም አለና ሲያነባው ግን ህፃን እየገደሉ ልጆችን ህፃናት እየገደሉ ልጆች አሉኝ በራሴ 2 ዓመት ጨምሬያለሁ። ማንም እኔም መጥቶ መጠየቅ ይችላል። ህፃናት እየተገደሉ ህፃናት አሉኝ ማለት በራሴ 2 ዓመት ጨምሬያለሁ።
የሚገርም።
ደንበኛዬ በሌለበት ሊነበብ እንትን ሊል አይችልም አለ።
ሊፈረድ።
እኛ ደውለህ communicate ማድረግ ትችላለህ እንጂ አንተን የማስፈቀድ ግዴታ የለብንም። መውጣት ትችላለህ አለው። በጣም ስሜታዊ ሆኖ ማለት ነው። አነበቡ፣ በደንብ አነበበው። 25 ዓመት ጽኑ እስራት ተፈረደበት። እብድ ሆኑ፣ እብድ ሆኑ፣ ወጣው እብድ ሆኑ። በሙሉ ተሰብስበው ነው የዛን ቀን ሁሌም ነፃ ይፈታን በሚል ጎረቤት ሳይቀር ነው ሰብስበው ይዘው የሚመጡት።
ምክንያቱም ይህ ባለስልጣን ነው፣ ብዙ ህፃናትን ገድሎ ታልፏል።
ባለ ጊዜ ነው። ታልፏል። አልታወቀማ።
እርግጠኞች ነበሩ እንደሚያመልጥ አሁን።
አዎ። ከዛ በሳምንቱ እኔ ተደውሎ ነው የተነገረኝ። ዘመዴ ያጎቴ ልጅ አለችና ኧረ በቄልሽ ጉድሽን አልሰማሽም? እዛ ውስጥ እንደዚህ በጣም ዝም ብላ የተሰማት እዛ ውስጥ ምትሰራለች እና ሰምታለች። 25 ዓመቱ በቂ አይደለም ብላ እሷ ናት ያስመታችሁ ተብሎ ይወራል።
ጭራሽ ዳኛ የፈረደው።
ኧረ ታሪክ እኮ ነው የምታየው። ታሪክ እኮ ነው የምታየው። እኔ አሁን መድኃኒዓለም በቂ አይደለም ገና ይፍረድ።
ፈራጅ ነው እሱ ችግር።
ከዛ ጭራሽ አንቺ ተብለሻን እባክሽ ራስሽን ጠብቂ። ምን ውሰጂኝ፣ ዳኛውን ማየት አለብኝ፣ ውሰጂኝ፣ አብረን እንሂድ። የት ነው ተባልን? አባይ ማዶ ቀጥታ ሄድን። በጣም ነው የኛ አሁን የኛ ቤት እንኳን ጽድት ያለ ቤቱ ራሱ የዳኛ ቤት አይመስልም። የእውነተኛ ሰው ነዋ። ሁለት ልጆች ሴት ልጆች አሉት። ተኝቶ በሙሉ ቆሳስሎ ሰውነቱ የሟች በደንብ ላይለየኝ ይችላል። እዛ ሁሉ ህዝብ የህፃን ፌቨን እናት ነኝ ስለው በጣም አዘነ። የህፃኑ አምላክ አትርፎኛል አለ። በጣም አዘነ። ሲመቱኝ ተናግራ ሌላ ሰው እንዳትናገር ያለ ሲመቱኝ ተናግረዋል አንተን የፈረድክባት ብለው የህፃኑ አምላክ አትርፎኛል፣ መክሰስ አልፈልግም፣ ምንም ማድረግ አልፈልግም። አንቺ ግን ራስሽን ጠብቂ ብትችይ ልቀቂ አለኝ።
ይህን ዳኛ ጉዳት ያደረሱ ሰዎች ምን አካል
እሱ የሚለኝ ምንድን ነው? ጭንብል ለብሰዋል። አድማ በታኞች ናቸው የመቱት። ጭንብል ለብሰው አድማ በታኞች ነው የመቱት። ከመቱ በኋላ ሞተ። ከስራ ውሎ ወደ ቤት ሲገባ ምሽት እኮ ነው፣ እዛው አስፋልት ዳር ላይ ሞተ ብለው ጥለውት ሄዱ። ሰውነቱ በሙሉ በውጭ ሁሉ ወቃቅተውታል። ይሄ አሁን እጁ መጻፍ አይችልም፣ ስብራት አለው። አሜን ነው እነ ዶክተር ወርቁ ነው የሰራው።
ፍርድ ያስፈልገዋል።
ዶክተር ወርቁ ነው surgery የሰራለት። ሞተ ብለው ጥለውት ነው የሄዱ። ከእንደገና ሌላ አድማ በታኝ ይወቁ አይወቁ አላውቅም፣ ኧረ ሰው ወድቋል ብለው መጠው እነሱ ናቸው ለሕክምና የሚያበቁት ለደውለው እንትን ያሉ ስልኩን ሁሉ ወስደውበታል።
ሁላችንም አሁንም ለዚች ሕፃን እስከ ጥቅምት 21 ድረስ ድምፅ መሆን ያለብን ሲሆን ጥቅምት 21 ፍርድ ቤት ቀርቦ ተገቢው ፍትህ እስኪገኝ ድረስ ለሕፃን ሄቨን ድምፅ መሆን እንዳታቆሙ በአክብሮት የጉራማይሌ ሚዲያ ይጠይቃል። እኛም እስከ ጥቅምት 21 ድረስ ሕፃን ሄቨንን የተመለከቱ አዳዲስ ጉዳዮች ለበርካቶች እንዲደርሱ ፍትህ እንዲገኝ ማድረጋችንን ስንቀጥል እናንተም ይህንን መረጃ share ና like በማድረግ ለሕግ አካላት በመላው ዓለም ለሚገኙ ኢትዮጵያውያን እንዲደርስ እንድታደርጉ በአክብሮት እየጋበዝኩኝ ለጉራማይሌ ሚዲያ አዲስ የሆናችሁ የደወል ምልክቷን በመጫንና subscribe በማድረግ ከአራቱ ማዕዘን የኢትዮጵያ ክፍሎች በየዕለቱ የምናደርሳችሁ ሰበርና ወሳኝ መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝን ቤተሰብ ስለሆናችሁ ከልብ እያመሰገንኩኝ በሌላ ጥንቅር እስክመጣ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።